3 ቁጥር 1። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ እጅግ አድርገን እናመሰግንሃለን ስለምታየን በርኅራሄ፣ አቤቱ በቸርነት ስለምትመለከተን እናመሰግንሃለን። ታላቅ አምላክ እግዚአብሔር ሆይ፣ በእያንዳንዳችን ላይ ስለፈሰሰው ያንተ በጎነትና መልካምነት ክብርና ምስጋና ላንተ ይሁን። ባለቤቱ፣ ምንጩ፣ መገኛው አንተ ነህና አንተን እግዚአብሔርን ከልባችን እናመሰግናለን። ጌታ ሆይ፣ አንተ በደልን ብትቆጣጠር በፊትህ መቆም የሚችል ማንም ባልተገኘም ነበር። አሁን ግን ምሕረትን ስለወደድክ ጌታ እግዚአብሔር ሆይ፣ እኛ ሁላችን በአንተ ፊት፣ በአንተ ቤት፣ በአንተ ጉባኤ አለን። እግዚአብሔር ሆይ እናመሰግናለን። ከቤትህ አልጠፋንም። እግዚአብሔር ሆይ፣ ከታላቅ ምሕረት የተነሳ አቤቱ እግዚአብሔር ሆይ አጽንተኸናል፣ እናመሰግናለን። ልዑል ጌታ እግዚአብሔር ሆይ፣ አሁንም ደግሞ በዚህ ምሽት ይህንን ጊዜ ላንተ አሳልፈን እንሰጣለን። ቅዱስ ቃልህ ሳይከለከል እንዲመጣ ጌታ እግዚአብሔር ልባችንን በቃልህ ብርሃን እንድትደግፍ፣ ውስጣችንን ጌታ ሆይ በቃልህ ብርሃን እንድትቀሰቅስ በኢየሱስ ስም እንጸልያለን። የምንሰማው ቃል ጌታ እግዚአብሔር ሆይ በእምነት ከእኛ ጋር ተዋህዶ ልባችንን ማሞቅ ብቻ ሳይሆን ጌታ እግዚአብሔር ሆይ አንተን እንድናይ እንዲያደርገን በኢየሱስ ክርስቶስ ስም እጸልያለሁ። ዓይኖቻችንን ለቃልህ ግለጥ። ጌታ እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ። እኔንም ወገኖቼንም ሁሉ ለአንተ አስረከብኩ። አንተ ቸር ደግ አምላክ እግዚአብሔር ሁሉን አንተ ክበርበት። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ኢየሱስ ክርስቶስን ተመልከቱ ይላል እዚህ ቦታ ላይ ያለው ሐሳብ። እሱን ሐሳብ ወስጄ ነው መናገር የምፈልገው። ኢየሱስ ክርስቶስን ተመልከቱ ያለበት ዋናው ምክንያት እንደምታውቁት ጸሐፊው ተደራሲያኖቹን እነዚህ በእምነታቸው ወደኋላ እያፈገፈጉ ያሉትን ታማኞች እንዲሆኑ፣ ታዛዦች እንዲሆኑ፣ ሳያፈገፍጉ ጸንተው እንዲቆሙ ለማስጠንቀቅ ተብሎ የተጻፈ መልእክት እንደሆነ ስለ ዕብራውያን መልእክት አጠቃላይ ግንዛቤ አለን። አውዱን ብንመለከተው የሚነግረን ይህንኑ ማስጠንቀቂያ ነው የሚነግራቸው። እንዲህ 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 ነው፣ ይህን ባታደርጉ ደግሞ ብሎ የማስጠንቀቂያ ነገር ነው የሚነግራቸው። ኢየሱስን ተመልከቱ ይላቸዋል። ከክፍሉ ተነስተን እኛ ደግሞ ዛሬ ከእናንተ ጋር መመልከት የምፈልገው ኢየሱስን መመልከት እንደሚያስፈልጋቸው አገልጋዮች ኢየሱስ ክርስቶስን አተኩረን ልብ ብለን ማየት፣ መገንዘብ፣ መከታተል እንደሚገባቸው አገልጋዮች እኛ ደግሞ ለምን እርሱን መመልከት እንዳለብን ስለ ኢየሱስ ክርስቶስ የተጠቀሱ፣ ኢየሱስን ለመግለጥ የተጠቀሱ አራት እውነቶች አሉ። እነሱን ወስደን ለማበረታቻነት እናውላቸዋለን። ልባችንን በዚያ እናበረታታለን። ተመልከቱ ይላቸዋል። ይሄ ተመልከቱ የሚለው የግሪኩ ቃል፣ ይሄ የጠቀሰበት ቃል notice አድርጉ፣ observe አድርጉ፣ consider አድርጉ፣ fix your eyes on something የሚል አይነት ትርጉም አለው። Take heed፣ በደንብ look closely አይነት ነገር፣ አጥብቃችሁ ተመልከቱ፣ ተከታተሉ፣ ልብ በሉ፣ ትክ ብላችሁ ተመልከቱ፣ አይናችሁን ከዛ ነገር ላይ ሳታነሱ፣ በአጠቃላይ ባልተከፋፈለ ልብ ትኩረታችንን በአንድ ነገር ላይ እንድናደርግ የሚጠይቀን አገላለጽ ነው ተመልከቱ የሚለው ቃል። ይሄው ራሱ ቃሉ በአዲስ ኪዳን ውስጥ 14 ጊዜ ብቻ ነው የተጠቀመበት። እነዚህን 14 ጊዜያቶች ውስጥ ሀሳባቸው ተወራራሽነት፣ ተያያዥነት ያላቸው ነገሮች ነው የምታገኙት። ጌታችን ኢየሱስ ክርስቶስ ሉቃስ 12 ላይ ቁራዎችን ተመልከቱ ሲል ልብ አድርጉ ማለቱ ነው። ምሳሌ በትምህርት ውስጥ የተጠቀመበት የምድር አበቦችን እንዴት እንዲያድጉ ተመልከቱ ብሎ ይላል። አበቦችን ልብ አድርጉ፣ አስተውሏቸው ማለቱ ነው።
ጴጥሮስ ስላየው በሸማ ስለወረደው ራእይ በሚናገርበት ጊዜ ሐዋርያት ሥራ ምዕራፍ 11 ላይ ይህንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች አራዊትንም ተንቀሳቃሶችንም የሰማይ ወፎችንም አየሁ ብሎ ይናገራል። እና ትኩር ብዬ ስመለከት የሚወርደውን ነገር ሲያየው ትኩር ብሎ እያየ እንደነበረ እናውቃለን። ዕብራውያን መጽሐፍ ውስጥ ሁለቴን የተጠቀሰው አንድ እዚህ ጋርና ምዕራፍ 10 ላይ ደግሞ ቁጥር 24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ የሚለው ቃል ያለው ይህንኑ ነው። ልብ በማስተዋል በአትኩሮት እርስ በርሳችን እንተያይ። ለምን ጉዳይ? ለፍቅር ለመልካም ስራ እንድንነቃቃ ውስጣችን አንዳችን ሌላችንን provoke እንድናደርግ እንድንቀሰቅስ እንተያይ ብሎ ይህንን ግብዣ ጸሐፊው ይጽፋል። ስለዚህ የዕብራውያን ጸሐፊ በመልእክቱ ውስጥ በአጠቃላይ ትልቁ ሐሳቡ ኢየሱስ ይበልጣል ነው በአጭር ቃል። ይህን ኢየሱስ ይበልጣልን ግን የሚያስረዳቸው በማነጻጸርና በማመዛዘን መልክ ነው። አንድ ነገር ያመጣና ከኢየሱስ ጋር ያነጻጽረዋል። አንድ ነገር ያመጣና ከኢየሱስ ጋር ያመዛዝነዋል። ያንን አድርጎ ትልቁ ፍላጎቱ ኢየሱስ ይበልጣል፣ therefore ተመልከቱት፣ በእምነታችሁ ጽኑ፣ ዓይናችሁን ከእሱ አታንሱ፣ ልባችሁን በእርሱ ላይ አድርጉ ነው የሚለው። ምዕራፍ 1 እና ምዕራፍ 2 ከነቢያት ጋር ከመላእክት ጋር ያወዳድረዋል። ምዕራፍ 3 እና 4 ከሙሴና ከአገልግሎቱ ጋር ያወዳድረዋል። ምዕራፍ 5 እስከ 7 ደግሞ ከአሮን ክህንነት አገልግሎት ጋር ያነጻጽረዋል። ምዕራፍ 8 እስከ 9 ድረስ በብሉይ ኪዳን ውስጥ ካለው ስርዓት ጋር ያነጻጽረዋል። ምዕራፍ 10 እስከ 13 ድረስ በአማኞች ሕይወት ውስጥ ኢየሱስ ክርስቶስ እንዴት በላጭ ሆኖ እንደተገለጠ ያሳያቸዋል ማለት ነው። እና ኢየሱስን ተመልከቱ፣ እሱን ሐሳብ ለማስገባት ነው ያንን የሚለው። ወደ ሌላ ነገር ማየት እንዳይጀምሩ፣ ልባቸው እንዳይከፈል። ምክንያቱም ሰው የሚሄደው እግሩ ወደሚያይበት ቦታ ነው እግሩ የሚሄደው። ወደሚያይበት ቦታ ካልሄደ ችግር ስለሚገጥመው እነሱ ኢየሱስን ቢያዩ እግራቸው ወደዛ እንደሚሄድ መንገዳቸውን ሳይስቱ እንደሚቀጥሉ ስለሚያውቅ ኢየሱስ ክርስቶስን ተመልከቱ ይላቸዋል። ግን ይህ የሚመለከቱት ኢየሱስ ደግሞ ማን እንደሆነ አራት እውነቶችን አራት ነጥቦችን ያስቀምጥላቸዋል። እዚሁ ቁጥር 1 እስከ 6 ድረስ ባየነው ቦታ ላይ ተመልከቱ፣ ኢየሱስን ተመልከቱ። ምዕራፍ 12 ከ1 እስከ 2 ላይ፣ ዕብራውያን ምዕራፍ 12 ከ1 እስከ 2 እንደዚሁ አይነት ተመሳሳይ ሐሳብ እናገኛለን። እንዲህ ተብሎ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክሙን ሁሉ ቶሎ የሚከበንን ኃጢአትን አስወግደን የእምነታችንን ራስ እና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ይናገራል። ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ይህንኑ ሐሳብ ይናገራል። አንዳንድ ጊዜ ስራውን ስናይ የስራውን ባለቤት መርሳት ስለሚመጣ አትኩሮታችን ስራው ላይ ብቻ ከመሆኑ የተነሳ ለእርሱ ተብሎ የሚሰራለት የስራው ባለቤት ከሱ ጋር ያለን ነገር ደግሞ አይናችንን ከሱ ማንሳት ስለሚኖር መድከም እዚህ ጋር ቆም ብለን ጌታን በመመልከት ልባችን እንድንደግፍ በልቤ ውስጥ አለ። የአገልግሎቱ ድካም፣ ጫናው፣ የምናልፍበት ነገር ሸክሙ ብቻ አይተን እንዳንደክም እንዳንዝል በድካማችን ሊራራልን የሚችል ደግሞ እርሱ እንዳለ ትልቅ ሊቀ ካህን እንዳለን ልብ እንድንል ያስፈልገናል። በዚህ ዘመን ይህን ሁሉ ድካም ለብሰን በዚህ ዓለምና በሰዎቿ መካከል ለማገልገል ስንሮጥ ሩጫችንን በድል ለማጠናቀቅ እየበረታን እንድንሄድ በልጅነት በወጣትነት ብቻ ሳይሆን በስተርጅና በሽምግልና በሽበትም አቅም ያላቸው አገልጋዮች መሆን እንድንችል ምስጢሩ ያለው የምንመለከተው ላይ ነው። ኢየሱስን ተመልከቱ ይለናል። እርግጥ ይሄ ጌታን የመመልከት ነገር ጥቂት ስራ ይፈልግ ይሆናል፣ ጊዜ ይፈልግ ይሆናል። ሆን ብለን ቦታ መምረጥ ይኖርብን ይላል። ከኛ በኩል የሚወሰዱ እርምጃዎች ይኖራሉ። ግን በቃ ክፍሉ በጣም አጥብቀን እንድንይዝ የሚፈልገው ነገር ኢየሱስን ተመልከቱ ይለናል። ለምንድን ነው ኢየሱስን የምንመለከተው? ለምንድን ነው ኢየሱስን የምንመለከተው? መቼም በዚህ ዘመን በቀላሉ ማየታችን አይናችንን ከሱ ላይ እንድናነሳ የሚያደርጉን ነገሮች በጣም በዙሪያችን ስለበዙ ከተጠሩበት መስመር መውጣት በጣም ቀላል ሆኗል። ከታማኝ ባላደራነት ቀስ በቀስ መንሸራተት የሚቻልባቸው ብዙ ነገሮች በዙሪያችን ስላሉ፣ ከእውነተኛው መንፈሳዊነት ወይም ልምምድ፣ እግዚአብሔርን ከመምሰል ልምምድ የሚያወጡ ሌሎች ሌሎች የሚመስሉ ነገሮች ብዙ በዙሪያችን ያሉበት አደገኛ ጊዜ ስለምንኖር ሁል ጊዜ አይናችንን እሱ ላይ አድርገን መኖር ግድ ነው የሚያስፈልገው። መኪና ውስጥ ተቀምጦ ወደፊት መንዳት የሚሾፍር፣ መሄድ የሚፈልግ ሾፌር፣ መኪና አሽከርካሪ በ rear view mirror መንዳት ይችላል? መንዳት አይችልም አይደል? ወደፊት መሄድ ከሆነ የሚፈልገው ማየት ያለበት በፊት መስታወት፣ በትልቁ መስታወት ነው ማየት ያለበት እንጂ እዚህ ጋር ባለው ወደኋላ በሚያሳየው በሱ ማየት አይችልም። እና no፣ በጤና መሄድ ከፈለክ መስመር ጠብቀህ አደጋ ሳታደርስ፣ አደጋ ሳይደርስብህ ለመሄድ እይታ እንደዚህ ነው መሆን ያለበት ነው ብሎ የሚላቸው። ኢየሱስ ክርስቶስን ተመልከቱ። እና ሌላ ኃይል ኬት ይቀዳል? ሌላስ ደግሞ አቅም ኬት ይቀዳል? ተስፋ ኬት ይመጣል? ደስታና ሰላምስ ለአገልጋይ ኬት ሊመጣ ይችላል? Only source ያለን እሱን መመልከት ብቻ ነው። እሱን መመልከት ብቻ ነው። እንደምንም ብለን እሱን ማየት፣ እሱን ስናይ ወገኖች ሆይ ምንም ተስፋ በሌለበት ተስፋ ማድረግ የምንችልባቸው ነገሮች ይመጣሉ። ምንቆምበት አቅም እናገኛለን። ምንም ነገሩ ባይገባን፣ ማብራሪያ እንኳን ልንሰጥ ባንችል፣ እሱን ስለምናውቅ በእሱ ላይ ካለን እምነትና ተስፋ የተነሳ መቆም የምንችልበት ጉልበት የምናገኘው እዛ ጋር፣ መልስ እንኳን የሚኖረን እዛ ጋር ነው የሚሆነው። እና እሱን ተመልከቱ፣ እሱን ተመልከቱ ብለናል። እና አንዳንድ ጊዜ ያው እንደ አገልጋዮች መነጋገር ጥሩ ነው፣ እንደ እውነት እውነት መነጋገር ጥሩ ነው። አንዳንድ ጊዜ ከሰዎች ጋር ዝም ብለን ስንጫወት በዚህ ዘመን ለምሳሌ በጣም ውድድር የበዛበት ዓለም ስለሆነ፣ በጣም ብዙ attractive የሆኑ ነገሮች ለሰው ዓይን የመጣበት ዘመን ስለሆነ፣ ሰዎች በተለያየ መንገድ የተለያየ ደረጃ ላይ ደርሰው ስለምታገኙ፣ ልቤን ካልጠበቅኩኝ ጠጋ ብዬ እህ ብዬ ከሰማው ስንጀምር አብረን ጉዞ የጀመርን ሰው አሁን እሱ ባለ ሶስት ትልልቅ 10 10 ፎቅ ያላቸው ሊሆን ይችላል። ደግሞ እኔ ወንድማችሁ ምንም ላይኖረኝ ይችላል። ግን ልቤን ካልጠበቅኩ፣ እይታዬን ካላስተካከልኩ የሆነ ነገር የጎደለኝ፣ የሆነ ነገር ያመለጠኝ አድርጎ ሊያወርደኝ ይችላል። ለምን እውነቱን አልነግራችሁም? አንድ ጊዜ አዲስ አበባ ሄድኩኝ። ከብዙ ዓመት በኋላ ነው የሄድኩት። አዲስ አበባ ስሄድ አብረውኝ ያገለግሉ የነበሩ ልጆች፣ choir ውስጥ በተለያየ ቦታ ያገለግሉ የነበሩ ወንድሞቼ እናቶቼ በቃ ደስ አላቸው ሲያገኙ እና ምንም ሳይመካከሩ ሁሉም ለየብቻው በግል ቀጠሮ ወስዶ እንዴ ቤቴንማ ሳታይ ሳትጎበኝ በፍጹም ብለው በቃ ይህን የነበረኝን ጥቂት ቀን እየዞርኩኝ የእነሱን ደስታ እየበላው እየጠጣሁ እየተካፈልኩኝ ጌታ ይባርካችሁ እያልኩ እየጸለይኩኝ እና የሁሉንም ቤት በቃ እያየሁኝ ምናምን ጠበል መርጨት ብቻ ነው የቀረኝ። ሁሉን ነገር ሳደርግ ቆየሁኝ እና በሙሉ ትልቅ ቤት ነው፣ በሙሉ ትልቅ ነገር ነው ምለው አንድ ብቻ እንዳይመስልሽ፣ ሁለት፣ ሶስት፣ አራት፣ አምስት ነው። እና at the end of the day እኔ ውስጤ ወረደ። ምክንያቱም ምንም ነገር የለውም ወንድማችሁ እና በእውነት በእውነት የሆነ ነገር ውስጤ ወረደ። I felt I missed something። እና በኋላ አንድ ቤት የመጨረሻው የሄድኩበት ቤት አላቀውም ሰውየው። ልጅቷ ባሌን ሳታይ ትዳር ጌታ ሰጥቶኛል ሳትገናኙ አትሄድም ብላ ወሰደች። እሷም እንደዚሁ ቤት ሰርታለች፣ ትዳር ይዛለች። እና ሄድኩ። ሲሄድ ሰውየው በጣም ደፋር ሰው ነው። በጣም በጌታ በጣም የተሞላ ሰው ነው። ሲያገኝ ፓስተር በድሉ ዛሬ ምንም እንዳታስብ፣ ስብከት አልጠይቅህም። ትበላለህ፣ ትጠጣለህ፣ ታርፋለህ፣ እኛው እንሰብክሃለን፣ እኛ እንጸልይልሃለን አለ። መጀመሪያ የምትተዋወቁት ሰው እንደዚህ ይላችኋል። በቃ መጀመሪያ ጊዜ የማገኘው ሰው ብረሳው ብረሳው የእሱን ያን ድፍረቱን አልረሳው። እና እውነትም እንዳለው አስገብቶ የወሰዱኝ ሰዎች እኔንም ምን የመሰለ ዶሮ ወጥ፣ የምግቡን አይነት ከነገርኳችሁ ኮሌስትሮል ትመዘግባላችሁ። በላው፣ ሁሉን ነገር በላው፣ ጠጣው። ሲያልቅ መጽሐፍ ቅዱስ አነሳ እና አነበበ። እንጸልይ አለ። ተንበርክኬ መጸለይ ጀመርኩ። ምን በጌታ ፊት ነው የምናገረው። ስለዚህ ነው ለካ ሰውየው ጌታ ሲናገረው ይናገራል። አንተ በልብህ ውስጥ ያለው ቤት ብቻ ነው አለኝ። ይኸው መሬት ተከፍቶ በዋጠኝ። ጌታ ታዘበኛ፣ ጌታ ታዘበኝ። ለእኔ እሱ አይበቃኝም? እሱ አይበቃኝም ወይ? ሌላ ምን እጨምራለሁ? እና እኔ እንደ ጎደለ ለምን ይመስለኛል? አይኔን ስላነሳው፣ አይኔን ስላነሳው። እንደዚህ ይላል፣ እናንብበው። ቁጥር 1፣ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። እናንተ ቅዱሳን የሆናችሁ፣ ለጌታ የተለያችሁ ወንድሞች፣ እናንተ የሰማያዊ ጥሪ ተካፋዮች የሆናችሁ፣ እግዚአብሔር ሲጣራ በጥሪ የመጣችሁ፣ በአጋጣሚ አይደለም፣ እንዲሁ ወዶ ዘማቾችም አይደላችሁም፣ ስለፈለጋችሁም አልገባችሁም። በጥሪ በስም ስማችሁ ከየመንደሩ ከጠፋንበት በስም ተጠርታችሁ የመጣችሁ ወንድሞች፣ የሰማያዊ ጥሪ ተካፋይ የሆናችሁ፣ የእምነታችንን የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስን ሲገልጠው እንደሱ ነው የሚለው። የሃይማኖታችንን የሚለው ቃል፣ የእምነታችንን የሚለው our confession፣ እኛም የምናውጀው፣ የምንመሰክርለት፣ የምንናገረው እሱን ተመልከቱ። ግን እሱ ሐዋርያ ነው፣ እሱ ሊቀ ካህን ነው ብሎ ነው የሚያስተዋውቃቸው። ይሄ ሐዋርያ የሚለው ቃል እዚህ ጋር ብቻ ነው በመልእክት ውስጥ የተጠቀሰው፣ ዕብራውያን መልእክት ውስጥ። በአዲስ ኪዳን ለኢየሱስ ሲጠቀስ ይሄ ብቸኛ ስፍራ ነው። እና ኢየሱስን ሐዋርያ ብሎ ሲጠራው በዚህ አይነት መልኩ እና እንደውም እሱ እግረ መንገዱን ነው የሚጠቅሰው፣ ከሙሴ ጋር ሊያወዳድረው ፈልጎ ነው። ሙሴ እንደተላከ፣ ሙሴ ልኮታል እግዚአብሔር ለአንድ ጉዳይ፣ እፈልግሃለሁ ብሎ ምንም እሱ ቢከራከርም መጨረሻ ላይ እግዚአብሔር አሸንፎ ሙሴም ተስማምቶ ሕዝቡን ከግብፅ እንዲያወጣ፣ ከፈርዖን እጅ እንዲያወጣ እግዚአብሔር ለጉዳይ ለዘጸአት ያወጣው፣ የጠራው፣ የተላከ ሰው ነው። ኢየሱስም ሕዝቡን ከኃጢአታቸው እንዲያድን እግዚአብሔር የላከው መልእክተኛ ነው። He's an apostle፣ እሱ ሐዋርያ ነው። እግዚአብሔር ለጉዳይ ያስነሳው ነው። እሱን ተመልከቱ፣ እግዚአብሔር ልኮታል። ደግሞ ይህንን ጌታ ራሱ ተናግሯል። አብ እንደላከኝ እኔ ደግሞ እናንተን ልኬያችኋለሁ እንዳለ። ራሱ ወደ አባቱ ሲጸልይ ሐዋርያት ሥራ ምዕራፍ፣ ማን ነው፣ ዮሐንስ ወንጌል ምዕራፍ 17 ላይ ወደ ዓለም እንደላከኝ እኔ ደግሞ እነዚህን ልኬያቸዋለሁ ብሎ እንዳለ እሱ ሐዋርያው እሱ ነው፣ የተላከ እሱ ነው። ምን ማለት ነው? በእምነት confess የምናደርገው፣ የምናውጀው፣ የምንናገረው፣ የምንመሰክረው ጭብጡ፣ content ኡ፣ ዋናው ነገር ኢየሱስ ነው። ይህን ኢየሱስን ተመልከቱት፣ እሱ የተላከ ነው። ከሰማይ የተላከ፣ ከአብ ዘንድ የተላከ፣ ለዚህ ጉዳይ የመጣ ነው። የሆነ artificial አይደለም፣ fake አይደለም፣ real የተላከ ነው። እንደ ማርክሲዝም ወይም የሆነ ism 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 ያለበት አይነት ነገር፣ በሰው አእምሮ የተመሰረተ ነገር አይደለም። እሱ የተላከ ነው፣ ከላይ የተላከ ነው። ደግሞ ይሄ ልዩነት ያመጣል። ስደክም የምሰብከው፣ ስደክም የማውጀው፣ ስደክም በዚህ ሁሉ እንግልት ውስጥ የማልፍበት ይሄ የአፌ ምስክርነት፣ የእምነቴ መግለጫ የሆነው ጭብጡ እውነተኛ የተላከው ሐዋርያው እሱ ኢየሱስ መሆኑን ማወቅ ብርታት ይሰጠኛል፣ አቅም ይሰጠኛል። መልእክቴ ዝም ብሎ የሚጠፋ ነገር ሳይሆን አብ ልጁን የላከበት፣ ልጁን በመስቀል ላይ ሕይወት የከፈለበት ወንጌል ስለ እርሱ የሆነ፣ ልጁ ኢየሱስ ክርስቶስ ሐዋርያው እሱ እንደሆነ እሱን ስረዳ አቅም አገኛለሁ። ገርማችኋል። ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ የእርሱን ግርማ አይተን እንጂ በሰው የተሰራ ልዩ የሆነ ተረት ነገር አይደለም እናወራላችሁ። በተራራው ላይ፣ በመገለጥ ተራራ ላይ የምወደው ልጄ ብሎ ሲነገር በዚያ ያየን እኛ ነን እያለ ይናገራል። ምን ማለቱ ነው? እሱ የተላከ እንደሆነ አይተን፣ ዳሰን፣ ሰምተን፣ ተመልክተን ነው የምንናገረው ብሎ ነው የሚናገረው። ወንድሞችና እህቶች፣ እግዚአብሔር በዚህ አይኖቻችን ይክፈትልን። እሱን ስናይ ስብከታችን፣ ኑሯችን፣ መልእክታችን፣ አዋጃችን፣ የምንመሰክረው ጭብጡ፣ content ኡ ኢየሱስ ክርስቶስ የተላከው። ይህ ብቻ አይደለም፣ ሊቀ ካህን ብሎ ይላል።
ሊቀ ካህን እሱ ሊቀ ካህን ነው ብሎ ይናገራል። ስለ ሊቀ ካህን እዚህ ዕብራውያን መጽሐፍ ላይ ብዙ ታገኛላችሁ። እዛ ውስጥ አልገባም፣ ግን ቢያንስ ሁለት ወይም ሶስት ነገሮች ለማንሳት ምዕራፍ 2 ላይ የሚራራ የታመነ ሊቀ ካህን ነው ብሎ ይናገረዋል። እርሱ እኛ ይሄ የምናምነው፣ የምናውጀው፣ የምንናገርለት እርሱ የሚራራ ሊቀ ካህን ነው። ምዕራፍ 5 ላይ እንደውም ራሱን አልሾመም፣ ከሰው ተመርጦ ነው ካህን የሚሾመው ብሎ ካለ በኋላ እርሱ ራሱን አልሾመም፣ ራሱን እንደዚህ አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው ብሎ ይናገራል። ታዞ እስከ መስቀል ሞት ድረስ የታመነ ሆኖ ሄዶ አባቱ አክብሮት ከፍ አድርጎት ለሚታዘዙለት ለዘላለም መዳን ምክንያት እንዲሆነው እርሱ ሊቀ ካህን ሆኖ ተሾመ። ምዕራፍ 7 ላይ ቅዱስ ዘላለማዊና ልጅ እንደሆነ ይናገራል። ሊቀ ካህኑ እንዲሁ የሆነ ጫካ ገብቶ አንድ የሆነ ነገር ተገልጦለት እና ያ የተገለጠለት ነገር የሰውን የሚያስደምም የሚያስገርም ነገር ሆኖ የመጣ አይደለም። ይሄ የምትሰብከው፣ የምትመሰክረው፣ የምታውጀው እርሱ ኢየሱስ ክርስቶስ፣ እሱን በደንብ ተመልከቱ። ምክንያቱም እሱ ትልቅ ሊቀ ካህን ነው፣ ቅዱስ ሊቀ ካህን ነው፣ ዘላለማዊ ሊቀ ካህን ነው፣ ልጅ የሆነ ሊቀ ካህን ነው። እንደ ሌሎቹ እንኳ ሊቀ ካህናት ሞት እየከለከለው አይነት ነገር ሳይሆን እሱ ልጅ የሆነ ለዘላለም የተሾመ ሊቀ ካህን ነው ብሎ ይላቸዋል። ለምንድን ነው ይሄንን ነገር ማስታወስ የሚገባን፣ መመልከት የሚገባን? ወንድሞች፣ እናቶች፣ ስንደክም ሊቀ ካህን እንዳለኝ፣ ስለ እኔ በአባቱ ፊት የሚቆም እንዳለኝ፣ የሚራራ የሚረዳ እንዳለ ሳቅ እሱን ስመለከት እበረታለሁ። አንዳንድ ጊዜ ከመድረክ ላይ ሁል ጊዜ መድረክ ላይ የሚያዩን ሰዎች ሁል ጊዜ ፊት አውራሪ ነው የምንመስላቸው። ግን የምንደክምበት ቀን አለ። I mean የምንደክምበት ቀን አለ። እውነት ነው የምናገረው፣ just የምንደክምበት ቀን አለ። የዛን ቀን መቆሚያዬ ምንድን ነው? እሱ ለደግ ብዬ የሄድኩበት መንገድ የሰራሁት ነገር ሰዎች ባይረዱትና የሆነ ሰልፍ ይዞ ቢመጣብኝ ሄጄ ነገሬን ለሱ ራቁቴን መቅረብ የምችል፣ ላስረዳው የምችል እሱ ነው። እንዴት እንዲህ ታደርገኛለች፣ እንዴት እንዲህ ያደርገኛል ብዬ ከሰው ጋር እንኳ ክርክር ሰጣ ገባ ውስጥ ብገባ ልክ እሱን ሳስብና ስሄድ ለካ እሱም በ30 ብር የተሸጠ ነው። ይገባዋል። ሊያናግረኝ ይችላል። የደረሰበት ነው ከሆነ መጽሐፍ አንብቦ ሳይሆን በሕይወቱ ሆኖበት ስለሚያውቀው እሱ ደግሞ ሲያጽናና ይሻላል። ያለፈበት ስለሆነ፣ የደረሰበት ስለሆነ። እና የሚለው ምንድን ነው? ኢየሱስን ተመልከቱት። የምታውጁት፣ የምትመሰክሩት፣ የምታስተምሩት፣ በቃልም ሆነ በኑሮ confess የምታደርጉለት ጭብጡ እሱ ኢየሱስ ሐዋርያ ነው፣ የተላከ ነው፣ ከሰማይ የመጣ ነው። ደግሞ ከሰው ደግሞ ወደ እግዚአብሔር ማቅረብ የሚችል ትልቅ ሊቀ ካህን ደግሞ እሱ ነው። ሌላ የለም፣ ሌላ የለም። በዚህ ሌላ ምንም አማራጭ እንኳ ሰዎች የላቸውም። አሁን ወንጌል ስትናገሩ፣ ለሰዎች ክርስቶስን ስታስተዋውቁ ሌላ ሁለተኛ አማራጭ እንኳ የለውም ሰውየው። ያለው አንድ የተላከና የመጣው ኢየሱስ ነው። ከዚህም ደግሞ ወደ ሰው አድርሶ በእግዚአብሔር ፊት ስለ ሰውየው መዳን፣ መታደግ፣ ምልጃ ማቅረብ የሚችል ሊቀ ካህን ያለው አንድ ነው። አንድዬ የሆነ ነገር ነው ለሰውየው የምትነግሩት። እሱኑ እኛ በተራችን መመልከት ይኖርብናል። እኛም ቀና ብለን አይናችን እሱ ላይ ማድረግ ይኖርብናል። ይህንን የሚያስረሳ ጊዜ አለ። በቃ ወይ የሆኑ ሰዎች ሲቆልሉኝ ይሆናል፣ ወይም ደግሞ ሲያወርዱኝ ሊሆን ይችላል። በእነዚህ ሁለቱ ነገሮች መካከል እሱን የሚያስረሳኝ ነገር መኖር የለበትም። አይን ሁል ጊዜ ሐዋርያው ላይ፣ ከሰማይ የተላከው ሊቀ ካህኑ ላይ፣ በአባት ፊት የሚቆመው እሱ ላይ እንድናደርግ ይጠይቃል። ወደ ሁለተኛው ልሂድ። ምዕራፍ 3 ቁጥር 2 እና 5 እናንብበው። ዕብራውያን ሥራ ምዕራፍ 2 ቁጥር 5። ቁጥር 2፣ ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው።
የታመነ የሚለውን ነው የፈለግኩት። አይኖቻችንን በኢየሱስ ላይ ማድረግ ይኖርብናል። ሐዋርያችንና ሊቀ ካህናችን እሱ ስለሆነ፣ እንደገና ሌላው ምክንያት ግን እዚህ ጋር የምናገኘው የታመነ ነው ብሎ ይናገራል። እንደውም ያነጻጽረዋል፣ ከሙሴ ጋር ያነጻጽረዋል። እነዚህ ሙሴ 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 የሚሉ ከአይሁድ የመጡ አማኞች ስለሆኑ በደረሰባቸው ስደትና ግፊያ ምክንያት ወደ ሙሴ ትምህርትና መንገድ ለመዞር ለሚያስቡት ነው እሱ መልስ የሚሰጣቸው። ከሙሴ ይበልጣል ነው ሊላቸው የሚፈልገው። እዛ ጋ ግን ለእኔና ለእናንተ ዛሬ መልእክት አለው ብዬ አስባለሁ። አይኖቻችሁን በእርሱ ላይ አድርጉ፣ ምክንያቱም እሱ የታመነ ነው። ሙሴ የታመነ ነው፣ ያነጻጽረዋል። ዘሁልቅ ምዕራፍ 12 ቁጥር 7 ላይ ታገኙታላችሁ። ከነ ማርያም ጋር ነገር በተነሳ ጊዜ እግዚአብሔር ጠራና ማርያምንና አሮንን ጠርቶ በፊቱ አቁሞ ሙሴንም ጨምሮ፣ እኔ ለሰው ብናገር በህልምና በእንደዚህ ነገር ነው የማናገረው። ለባሪያዬ ሙሴ ግን እንደዚህ አይደለም። ባሪያዬ ሙሴ እንደዚህ አይደለም። እርሱ በቤቴ ሁሉ የታመነ ነው። ሰው ባልንጀራው እንደሚያነጋግር ፊት ለፊት የማነጋግረው ነው። እሱ በቤቴ ሁሉ የታመነ ነው። Wow! እንዴት ያለ ትልቅ ሰርተፍኬት ነው! እንዴት ያለ ምስክርነት ነው! ሁሉን የሚመረምር ጌታ፣ ልብን የሚፈትሽ ጌታ፣ ሀሳብን የሚፈትሽ ጌታ ሰርተፍኬት ሲሰጥ ታማኝ፣ በቤቴ ሁሉ የታመነ ትልቅ ሰርተፍኬት እኮ ነው የሰጠው። እግዚአብሔር ነው ይሄንን ያለው። በቤቴ ሁሉ፣ በቤቴ ሁሉ የምትለው ቃል አገልግሎቱን፣ ከሰው ጋር ያለውን ግንኙነቱን፣ ህዝቡን የያዘበትን መንገዱን ሁሉ፣ የጸሎት ነገሩን፣ የማስተማር ነገሩን፣ ሁሉን ነገር እግዚአብሔር አይቶ በቤቴ ሁሉ የታመነ ነው ብሎ አለው። በጣም የሚገርመው ነው። እሱ ሲጸልይ፣ ለሰዎቹ ሲጸልይ ትዝ አይላችሁም? አንድ ቦታ ላይ እግዚአብሔር ራሱ አንተ ለሌላ ለተሻለ ህዝብ አድርግሃለሁ ገለል በል ሲለው፣ አረ በቃ እኔን ብደመስስ፣ ስሜን ከሕይወት መጽሐፍ ብደመስስ ይሻላል ብሎ እስኪል ድረስ ራሱን ያቀረበ ነው። እንዴት አይነት ልብ ነው እግዚአብሔር የሰጠው! ያንን ሰው ነው የታመነ ነው ይለዋል እግዚአብሔር። እና እስራኤልም ይሄን ስለሚያውቅ ሙሴ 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 ይላሉ። እና ጸሐፊው ደግሞ የሚለው እሱ በቤት ውስጥ የታመነ የሆነው እንደ ሎሌ ነው። እንደ ሎሌ ነው። ይሄኛው ግን እንደ ልጅ የታመነ ነው። የታመነ ነው፣ እሱ ይበልጠዋል፣ እንደውም እሱ ይበልጠዋል ብሎ ይናገራል። ይሄ የታመነ የሚለውን ቃል ለክርስቶስ መጽሐፍ ቅዱስ በጣም ደጋግሞ ነው የሚናገረው። ዕብራውያን ምዕራፍ 2 ከ17 እስከ 18 ድረስ፣ ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ምዕራፍ 2 ላይ ነው ያለው። የታመነ ሊቀ ካህን ብሎ ይለዋል። የታመነ ነው። የታመነ ነው። ጌታን ተመልከቱት፣ በጣም የታመነ ነው። ጳውሎስ በመልእክታቶቹ ላይ እኮ ይላል፣ የጠራችሁ የታመነ ነው ይላል። ብዙ ቦታ ላይ የታመነ፣ የታመነ፣ የታመነ የሚለውን ቃል ለቅመን ማውጣት እንችላለን። ጌታን ተመልከቱት። እሱ በጣም he so faithful፣ በጣም faithful ነው። ሲጠራኝ ያውቃል፣ የቱ ጋር እንደምደክም፣ የቱ ጋር ስስ ነገር እንደሚኖረኝ ያውቃል። ይህን ሁሉ አውቆ ነው የጠራኝ። በእኔ ሁኔታ ራሱን ሊገልጥ ወዶ ሲጠራኝ፣ እንዴ እናንተ ለአገልግሎት ስትወጡ ወይ ድሮም ያስታውቅ ነበር፣ ስትወለድ ጀምሮ ታስታውቅ ነበር፣ እሱ ያስታውቅ ነበር፣ እንደው አስተዳደጉ የሚገርም ነው ምናምን ተብላችሁ ከሆነ የተመረቃችሁ ናችሁ። እኔ እንደሱ አልነበርኩም። ጠራኝ ብዬ እንኳ ስመጣ ወፈፍ ያደረገኝ የመሰላቸው ሰዎች ነበሩ። አና አይመስልማ፣ አንመስልም። ግን እሱ የጠራ እሱ ግን he's faithful። ሁሉን ነገር ከሀ እስከ ፐ አውቆ ነው የጠራ እና እሱን ነው መመልከት ያለብኝ። ልክ አይኖቼን ከእሱ ላይ አንስቼ ወይ ወደ ራሴ ወይ ሰዎች ወደሚሉት አስተያየት ወይም ደግሞ ወደ like እና share ኡ ቁጥር ጋር መሄድ ከጀመርኩኝ እሱ ጋር ነው ችግር የሚኖረኝ። እሱን ግን ባየው ታማኝ ነው። ስወድቅ ሊያነሳኝ የታመነ ነው። ስስት ሊመልሰኝ የታመነ ነው። በውሃው ውስጥ ብጮህ አድነኝ ብል እንደ ጴጥሮስ መጥቶ አውጥቶ በውሃው ላይ ሊያስኬደኝ የታመነ ነው። እያሰለጠነ እያስተማረ መንገዴን ሊያስጨርሰኝ በጌታ ቀን በአባቱ ፊት ሊያቆመኝ የታመነ ሰራተኛ አድርጎ ሊያበቃኝ እሱ የታመነ ነው። He's faithful። እሱን ተመልከተው።
ራእይ 19 ላይ እንደዚህ የሚል ቃል አለ። ሰማይም ተከፍቶ አየሁ፣ እነሆም በአምባ ላይ ፈረስ፣ ነጭ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል። በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። የታመነ ነው። ላዩ ላይ የተጻፈበት ስም የታመነ እውነተኛው ተብሎ ነው የተጻፈበት። ለተሰሎንቄ ሰዎች ጳውሎስ የጠራችሁ እሱ የታመነ ነው ያደርገዋል ብሎ ይናገራል። እዛው ሁለተኛ ተሰሎንቄ ላይ ደግሞ ሊያጸናችሁ ከክፉም ሊጠብቃችሁ የታመነ ነው ብሎ ይናገራል። የታመነ ነው። አይኖቻችን እሱ ላይ ብቻ ነው ማድረግ ያለብን። አገልግሎቱ ራሱ ሲከብደን ወይም ደግሞ የራሳችን ድካም በውስጥ ሲበረታብን ወይም ደግሞ አንድ ሙሴ ቸግሮት ይመስለኛል፣ እኔ ወለድኳቸው እንደነዚህን ሰዎች ብሎ ያለ ቦታ ላይ እናንተም የሆነ ነገር ወለድኩት እንዴ የምትሉበት ነገር ጋር ሲደርሱ ወንድሞች ሆይ የታመነ አለ፣ ሊረዳ የሚችል፣ ሊያግዝ የሚችል፣ ሊያሻግር የሚችል፣ አይዞህ ማለት የሚችል፣ ማሳየት የሚችል፣ እንዲህ እኮ ነው የሚሰራው ብሎ ማጽናናት የሚችል የታመነ አለ። He so faithful፣ በጣም በጣም faithful። ይሄ የታመነ የሚለው ቃል ወገኖች ሆይ መጽሐፍ ቅዱስ ውስጥ አንዱ ትርጓሜው የሚያመጣው ብዙ ጊዜ በትዳር ቋንቋ ነው። ልክ እግዚአብሔር እስራኤልን የታመነች ብሎ የሚልበት ወይም ደግሞ አመንዝረሻል ብሎ የሚላት በዛኛው ቋንቋ ነው፣ በባልና ሚስት ቋንቋ ነው የሚናገረው። እዩት፣ እግዚአብሔር እንዴት ከትዳር ጓደኛ ይልቅ ጌታ የታመነ ነው። ቃሉን አይሰብርም፣ ቃሉን አያጥፍም፣ አያንቀላፋም፣ አይተኛም። የታመነ ነው። አድንሃለሁ ካለ ያድንሃል፣ አሻግራለሁ ካለ ያሻግራል፣ ወዲያ ማዶ አደርሳለሁ ካለ ወዲያ ማዶ ትሄዳለህ። መንገዱን ዝርዝር ላናቅ እንችላለን፣ ወዲያ ማዶ ግን መኬድ ይቻላል። ይሄ so faithful። እስራኤልን ወደ ቀይ ባህር ሲያመጣ እዛ እንደሚያድጋቸው እሱ ነው የሚያውቀው፣ እነሱ አያውቁም። እነሱ ማመን ያለባቸው የታመነ ነው ብሎ ዮርዳኖስ ጋር ሲያመጣቸው እንደሚሻገሩ ተናግሯል። ማመን አለባቸው እንጂ ዝርዝሩን እሱ ነው የሚያውቀው። የታጠረ ኢያሪኮ የሚባል ቦታ ጋር ሲያመጣቸው አሳልፌ ሰጥቻችኋለሁ ሲላቸው መዝሙር ከፍተው መዘመር ነው ያለባቸው እንጂ ዝርዝሩን ነገር እሱ ነው የሚያውቀው። ኢያሱ እንኳ አያውቅም። እግዚአብሔር በጊዜው መጥቶ ከሚነግረው በስተቀር ሌላ ነገር የታመነ ነው። He so faithful፣ የተናገረውን የሚያደርግ አምላክ የታመነ ነው። አይኖቻችሁ ወደ ጌታ አንሱ። I don't know፣ ይሄ ጊዜ ሲሰጠኝ በቃ በልቤ የፈሰሰው መልእክት እንደሱ ነው የሚለው፣ just fix your eyes on him, so faithful ነው። ከልጅነት ጀምሮ እስከ ሽበት ድረስ የታመነ ሌላ የለም። እሱ ነው የታመነው ያለው። እሱ በጣም የታመነ ነው። ብዙ ምስክሮች አሉት። ተፈራርመው በቃ ተስማምተው በቃ አንተ ፓስተራችን ልትሆን አትችልም ብለው የሸኙትን ሰው እግዚአብሔር መልሶ በብዙ ክብር፣ በብዙ ጸጋ፣ በብዙ ኃይል ሊያመጣው ይችላል። የጠራን የታመነ ነው። አይኖቻችን እሱ ላይ ማድረግ ይኖርብናል። ምንሰብከው፣ ምንመሰክረው፣ የምናውጀው ኢየሱስ እሱ ከሰማይ የመጣ ነው። ደግሞ በሰማይ ስለ እኛ ደግሞ በሕይወት ሊያማልድ የተቀመጠው ሊቀ ካህን እሱ ነው። እሱን አይተን መበርታት እንችላለን። የታመነ ነው። በዚህ መጽናናት መደገፍ መቆም እንችላለን። ጊዜ ሊቀያየር ይችላል፣ ታማኝነቱ ግን አይለወጥም። ቦታ ሊቀያየር ይችላል፣ ታማኝነቱ ግን አይቀያየርም። የእኛ ሁኔታ ሊቀያየር፣ ኑሯችን ሊቀያየር ይችላል፣ የእሱ ታማኝነት ግን አይቀያየርም። እሱ ያው ነው። ሶስተኛውን ወስደው ሀሳብ ያለው እዛው ክፍል ነው። ቁጥር 3 እንደዚህ ይላል። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን እግዚአብሔር ነው። የሚበልጥ ክብር የሚገባው እሱን ኢየሱስን ተመልከቱት። የሚበልጥ ክብር የተገባው ኢየሱስ፣ እሱን እዩት።
እና ይህንንም በማወዳደር መልክ ነው የሚያመጣላቸው። አሁን በደንብ ስሙኝ። አሁን ይህንንም ሲያመጣላቸው ብሎ ነው የሚያመጣው፣ ወደ ቤት ይሄዳል። እዚህ ጋር ያለው ቤት በሶስት በአራት አይነት መልኩ ነው በቃላቶቹ የሚጫወተው ጸሐፊው፣ የተለያየ ትርጉም ስሜት እንዲሰጠን አድርጎ ነው ያስቀመጠው። አሁን የእግዚአብሔርን ሕዝብ እንደ ጉባኤ ከሆነ የምናየው፣ ሙሴ በእግዚአብሔር ሕዝብ ጉባኤ ውስጥ እንደ ታማኝ አገልጋይ ነው የቀረበው እዚህ መጽሐፍ ውስጥ። እንደ ጉባኤ ካያችሁት የእግዚአብሔርን ሕዝብ ሙሴ እንደ ታማኝ አገልጋይ ነው የቀረበው። ኢየሱስ ግን በዚህ ጉባኤ ውስጥ ዋናው እሱ ነው። አምልኮ የሚሰጠው እሱ ነው። የሚመሰገነው እሱ ነው። እነዚህ ሁሉ ነገር የተደራጁት ስለ እሱ ነው፣ ከእሱ ነው፣ በሱ ነው። የሚበልጥ ክብር ያለው እሱ ነው ይላቸዋል። በጉባኤ ካያችሁት ግን እዚህ ጋር ደግሞ በህንፃ ነው የሚያመጣው፣ በቤት ነው የሚያመጣው። በቤት ሲያመጣው ደግሞ ምንድን ነው የሚለው? የሚገርም እኮ ነገር ነው። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። በቤት ከሆነ ያያችሁት ሙሴ ወይ እንደ አንዱ የህንፃ አንዱ ክፍል፣ አንድ part ነው የሚሆነው። ኢየሱስ ግን የቤቱ ባለቤት ሆኖ ነው የሚቀመጠው። ማን ነው የሚበልጠው? ቤቱን የሰራው ባለቤቱ ነው ወይስ ጣራና ግድግዳው ቤቱ ነው? ጸሐፊው የሚለው ቤቱን የሰራው የቤቱ ባለቤት ቤት ውስጥ ካለው ነገር ይበልጥ ክብር አለው። የቤቱ ባለቤት ሲመጣ እኮ ነው ሰዎች ኖር ብለው የሚነሱት እንጂ ቤቱ ስለመጣ ለማን ይነሳሉ? ቤቱን ስላገኙት ምን አይነት አክብሮት ይሰጡታል? የቤቱ ባለቤት ግን ባለ ግርማ ነው፣ ባለ ሞገስ ነው። እሱ ሕያው ነው፣ መናገር ማድረግ የሚችል ነው። ቢያሻው አፍርሶ ወደ ምስራቅ ማዞር፣ ወደ ምዕራብ ማዞር ስለሚችል እሱ ግን የበለጠ ክብር አለው። እና ጸሐፊው ያወዳድረውና ምን ብሎ ነው የሚያወዳድረው? ሙሴ ቤት ውስጥ እንዳለው እንደ አንዱ part ነው። ኢየሱስ ግን የበለጠ ክብር የሚገባው ዋናው ባለቤቱ፣ ሁሉ የተደራጀለት፣ ሁሉ የተዘጋጀለት እሱ ዋናው ባለቤቱ ነው። የበለጠ ክብር አለው እሱ። እና I think ይህንን ለልቤ ሁሌ መንገር አለብኝ። አይዞህ ባለቤት አለው። የበለጠ ክብር የሚገባው ባለቤት አለው። እነሱ እንኳ ወስደው አህያ ላይ አስቀምጠውኝ አህያይቷን ዘንባባ እያነጠፉላት፣ ሳር እያነጠፉላት፣ ኮታቸውን እያወለቁላት ምናምን ነገር እንኳ ሆሳና ቢሉ still ማወቅ ያለብኝ ነገር ባለቤት አለው። ባለቤት አለው። ምናልባት አላውቅም፣ አንዳንድ ጊዜ የቤተ ክርስቲያኑ ነገር፣ የህብረቱ ነገር የተለያየ ነገር አቅጣጫ ሲይዝ ምናምን ነገር ትርጓሜ ምናምን ምናምን ሲበዛብን ሁሉን ሰምተን ሰምተን ባለቤቱ እነሱ ይመስሉናል፣ ይጠፋብናል። ባለቤቱ ላይ በተቀደሰ ዙፋኑ ላይ እንደተቀመጠ እና ያወርዱናል። ደስታችንን ሁሉ ነገር የሚያጠፋው ሆኖ ይመጣል። ግን ወንድሞችና እህቶች የማናችንም ልብ አይውደቅ፣ ባለቤት አለው። ደሙን ያፈሰሰ፣ ስጋውን የቆረሰ፣ ከሙታን የተነሳ፣ በአባቱ ቀኝ የተቀመጠ፣ ሁሉ የተዘጋጀለት፣ ሁሉ የተደረገለት፣ አባቱ ሁሉን ሊያስገዛለት የተቀበለው ያከበረው ባለቤት አለው። ቤተ ክርስቲያኔን ብሎ የተናገረ የእርሱ የሆነችለት ባለቤት አለው እና እርሱን ተመልከቱ፣ እርሱን ተመልከቱ። ባለቤቱን ከተመለከታችሁ በጣም የሚገርም ነገር ነው። ባለቤቱ የሚያደርገውን ስለሚያውቅ ፈገግ የሚል ይመስለኛል። አንዳንድ ችግር እንኳ ሲያየ ፈገግ ይላል። ምን ያስቃል እላለሁኝ እኔ አንዳንድ ጊዜ፣ በቃ አሁን እዚህ ውስጥ ምን ያስቃል? ግን እሱ ፈገግ ይላል። የሚያደርገውን ያውቃል። ነገርን ሁሉ ለበጎ ማዞር ስለሚችል፣ ማዞር ስለሚችል ከዚህ በላይ ምን ማዞር አለ? ወስደው በመስቀል ላይ እንዲሰቅሉት እጁን ሰጠ። አገኘ ነው ብለው ወስደው ጥርቅም አድርገው ገለው ወስደው መቃብር ውስጥ አሽገው በቃ ጨረስነው ብለው ነው ያሰቡት። ለካ እሱ በሞቱ ነው የሚያሸንፋቸው፣ በስቅለቱ ነው ዕዳው ሁሉ የሚሰረዘው። የሚያደርገውን ያውቃል። በልጁ ላይ ይህንን ያደረገ አምላክ እኔና እናንተ ለአገልግሎት ከጠራን ካሰማራን በኋላ በዚያ ውስጥ በሚሆነው ነገር ሁሉን ለትክክል ማብቃት የሚችል አምላክ ካለ ባለቤት አለው። አይናችሁን እሱ ላይ አድርጉ። He's in control። የበለጠ ክብር፣ የበለጠ ክብር ይገባዋል ባለቤት ስለሆነ።
ስለዚህ እኛም ሊያነሱን ሲፈልጉ የተነሳ በቦታው የተቀመጠ ሁሌ ስሙ ሊወሳ የሚገባ አለ ብለን ዝቅ እንድንል እግዚአብሔር ይርዳን። ደግሞ ሲበረቱብን ደግሞ ከፍ ካለው በላይ ከፍ ያለ ባለቤት እንዳለ፣ ባለ ግርማ እንዳለ፣ የበላይ እንዳለ አውቀን ልንረጋጋ ይገባናል። የሚበልጥ ክብር የተገባው ነው ብሎ ነው የሚናገረው። ቆይ ከሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ጀምሮ ይህንን ላንብብላችሁ። እንደዚህ ይላል። በክርስቶስ በኩል ወደ እግዚአብሔር ያለን እምነት confidence ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም ይልና እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ እንዴት ይልቅ በክብር ሆኗልና። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ወርደን ደግሞ ምን ይላል? እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። የነገሩ ፍሬ ነገሩ የሚለው ምንድን ነው? የሚበልጥ ክብር ያለው እሱ ነው ይልና ለቆሮንቶስ መልእክት ደግሞ ጳውሎስ በዛ ስፍራ ላይ የሚያነጻጽረው እንዴ ሙሴ ከዚያ ከተራሯ ላይ ሲወርድ ፊቱ እያብለጨለጨ እያበራ በክብር ሲወርድ አየን። ያ የፊደል አገልግሎት፣ ያ የተሻረ አገልግሎት፣ ያ የሞት አገልግሎት ይለዋል። እሱ እንዲህ ያለ በክብር ከሆነ ይሄማ በመንፈስ የሚደረገው አገልግሎት፣ ይሄማ ለሕይወት የሚሆነው አገልግሎት እንዴት የበለጠ ክብር አይሆንም ይልና ዘራፍ የሚል ነገር ነው የሚመስለው። የሚለው ምንድነው? ከክብር ወደ ክብር ነው እኛ የምንሄደው እንጂ አይነት ነገር ነው የሚለው። አይኖቻችሁን በጌታ ላይ አድርጉ። ልክ እንደሱ ነው የሚሆን። ይገርማችኋል። ልክ እንደሱ ነው የሚሆን። ጌታን ትኩር ብዬ ሳየው እሱን ትኩር ብለህ ማየት ስንጀምር እውነት ነው እኮ። አንዳንድ ጊዜ አንዳንድ ሰዎች እንዲህ እንትና ለምንድን ነው እዚህ ቤተ ክርስቲያን ውስጥ እንደው አጋንንት የማይወጣው? ለምንድን ነው እዚህ ቤተ ክርስቲያን ውስጥ እንደዚህ የማይሆነው? ለምንድን ነው እንደዛ የማይሆነው? ምናምን ምናምን ይላሉ። እና እሱ ነው የእግዚአብሔርን ክብር የሚገልጠው? እሱ ነው? No፣ አይደለም። የተጠራ ነው የልጁን መልክ እንዲመስሉ ብዙ ልጆች ለእሱ እንዲፈሩለት በክርስቶስ ኢየሱስ በእግዚአብሔር ቃልና መንፈስ ኢየሱስን እየመሰሉ የሚለወጡበትን ነገር ነው የምናሳየው እንጂ ታምራቶች እያሳደድን አይደለም የምንኖረው። አይደለም። I'm sorry፣ ይሄው ነው ነገሩ የሚሆነው። ሲሆን ራሱ እግዚአብሔር ሲያደርገው ያደርገዋል። የጥሪያችን ግን ዋናው ነገር፣ የምስክርነታችን ዋና ነገር፣ የአዋጃችን ዋናው ነገር ሰዎችን በዚህና በዚያ ስራ ማስደነቅ ሳይሆን የነገራችን ዋና ነገር ያለው የክብሩን ጌታ ኢየሱስን በሰዎች ሕይወት ውስጥ እንዲቀመጥ ማድረግ ነው። እሱን እንዲያዩት ማድረግ ነገር ነው። እሱ ግን እኔን ሲደንቀኝ ነው በሰው ሕይወት ውስጥ ለመስራት የምሰራው። አያችሁ፣ ፎቶግራፍ እነዚህ ስዕል የሚሰሩ ሰዎች ያልደነቀውን ነገር ወረቀት ላይ አይጭርም። ተሳስቻለሁ? ራሱ ሰዓሊው ሲፈልገው ልቦናው ውስጥ ሲመጣ ሲያምረው ሲጎመጀው ነው ያንን ስዕል ወረቀትና ብሩሽ ይዞ ቁጭ ብሎ መስራት የሚጀምረው። ካልደነቀው አያመጣም። ካልደነቀው አያመጣም። እና ሁሌ የምገረምበት ስዕል አለ። ኒውዮርክ አንዴ አልሚን ይዣት ሄድኩኝ። I think ለ20 ዓመታችን በዓል ነው መሰለኝ። ኒውዮርክ ሄድኩ። እኔም አላውቀውም፣ እሷም አታውቀውም። በቃ ኒውዮርክ ለቀቁን። እዛ ገብተን ዝም ብለን መዞር ጀመርን። ስንዞር አንዱ አወቀ ትኩስ ፍቅረኛሞች መሆናችንን እና ፎቶግራፍ ልስራችሁ አለ። መንገድ ዳር የተቀመጠ ነው። አዎ አልነው። እና ቁም አለን። ቁም መጫር ጀመረ። ቻቻቻቻቻ አድርጎ ሰጠን። አልበቃውም። እኛን መስራት አልበቃውም። በልቡ ያለው የሚደንቀውን የሚፈልገውን ምኞቱን መጨመር ስላለበት በትልቅ ከረጢት ብር የተሸከምን አይነት አድርጎ ሰራው። እሱ እኛ ስራ ላልነውም፣ ግን በእሱ ልብ ውስጥ ያለ ነገር ነው። በልብ ውስጥ ያለውን ነገር ጫር ጫር አድርጎ ሳየው ብዙ ብር ይዣለሁ ለእሷ ልሰጣት እና ይሄማ አይጣልም ብዬ ቁጭ አድርጌዋለሁ። እስካሁን አለ። እና ሰዓሊ የሚሰራው በልቦና ውስጥ ያለው አእምሮውን የያዘው ነገር ነው የሚሰራው። እኛም ወንድሞች እናቶች፣ የጌታ ክብር ከደነቀን፣ የልጁ ውበት ከገረመኝ፣ እግዚአብሔር በልጁ የገለጠውን ክብር ከቀድሞ ኪዳን ክብር ይልቅ ይሄኛው ምን ያህል እንደበለጠ ከደነቀኝ፣ አእምሮዬን ከያዘው፣ ሐሳቤን ከያዘው፣ ሰዎቹ ውስጥ የምሰራው እሱን ነው። እንዴት አጋንንት እንደሚያስወጣ አይደለም፣ የልጁን መልክ እንዴት እንደሚይዝ ነው የምሰራው። የልጁን መልክ እየያዘ ሲሄድ ግን ያው መንፈስ፣ በሱ ውስጥ ያለው መንፈስ እሱ የሚያደርገው ነገር ነው። ሌላው ነገር ሁሉ ከዛ በኋላ የሚመጣ ነገር ነው። አንድ ቁጥር አጀንዳችን አይደለም። ይበልጥ ክብር በተገባው በእርሱ ምክንያት እኛም አገልግሎት እግዚአብሔር የሰጠንም ከክብር ወደ ክብር ነው የምንሄደው። ልባችንን አበርትተን በግልጥ ልንናገረው ይገባል። እንዲህ ያለ ተስፋ ካለን በግልጥ እንናገር ነው የሚለው። እንዲህ ያለ ተስፋ ካለን በግልጥ ነው መናገር ያለብን። ምክንያቱም እሱን እያየን ስናየው የሚበልጥ ክብር የተገባው እሱ ነው። የሚበልጥ ክብር የተገባው እሱ ነው። በፍጹም በእውነት እንጸልያለን ጌታ እንዲረዳን በዚህ ዘመን እግዚአብሔር በልባችን ውስጥ ክብር የተገባው፣ የሚበልጥ ክብር ያለው፣ የምናውጅለት፣ የምናወራለት እሱ እንደሆነ አይናችን እሱ ላይ ተተክሎ ለሰው ሁሉ የምንናገረው ይሄን እንዲያደርግልን መጸለይ ያስፈልጋል። የሚበልጥ ክብር ያለው እሱ። ሰዎች በተለያየ መንገድ በጣም glorious ሆነው ሊመጡ ይችላሉ፣ ግን እውነተኛ ክብር የእሱ ነው። እውነተኛው ክብር የእሱ ነው። ክብር የተገባው እሱ ነው። የመጨረሻውን ቁጥር 5 እናንብብ እና እየጨረስኩ እሄዳለሁ። ቁጥር 5፣ ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ ካለ በኋላ ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። ክርስቶስ ግን እንደ ልጅ ነው። ስለ ልጁ ነው ማውራት የምፈልገው። ትክ ብዬ ኢየሱስን ማየት ሲጀምር አንዱ እንዲመጣልኝ የሚያስፈልገው ነገር እሱ ልጁ ነው። አንድያ ልጁ ነው። የዚህን ምስጢር እግዚአብሔር ያብራልን። ልብ እንድንለው የሚገባ ነገር ነው። ከሰማያት ሰማይ ተከፍቶ የመጣው ምስክርነት የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ነው አባቱ የተናገረው። ልጁ ነው። የሆነ አንድ መልአክ አይደለም። የሆነ አንድ ፍጥረት አይደለም። የሆነ አንድ ድንቅ ነገር አይደለም። የምናወራው ያለው፣ የምናምነው ያለው፣ አይናችንን በእሱ ላይ fix ማድረግ ያለብን የእግዚአብሔር ልጅ ነው። በጣም እሱ ዋና ነገር ነው። አጥብቀን ልንይዘው የሚገባ ነው። የእግዚአብሔር ልጅ ነው። ጌታችን ኢየሱስ ክርስቶስ ስለ የወይን አትክልት ስፍራ የነበረው ገበሬ፣ የነበረው ባለቤት ለገበሬዎች ስላከራየው ሰው ምሳሌ ትዝ ይላችኋል። ማቴዎስ 21 ላይ እና ለገበሬዎቹ አከራየው ይላል። ጌታ ራሱ የተናገረው ይህ ምሳሌ። ከዛ በኋላ ባለቤቱ ፍሬ ፈልጎ ከገበሬዎቹ ድርሻውን ሲጠይቅ መልእክተኞች ላከ። ደብድበው ገለው ቁጭ ጸጥ አረጉት። ደግሞ ሌላ accountant ላከ፣ እንደዚሁ አረጉት። መጨረሻ ላይ የሚበልጥ ስለሆነ ልጁን ላከ። ከዛ በላይ ሌላ ማንም የለም፣ ማንም የለም። ልጁን ሲያገኙ ይሄማ ጭራሽ ወራሹ እሱ አይደለም እንዴ? እሱን እኮ ብንገለው እኛ መሬቱ የኛ ይሆናል ብለው ገደሉት። አይገርምም? ጌታ እኮ ራሱን የሚነግራቸው በግልጽ ቋንቋ ነው የሚናገራቸው። ልጁ፣ it's about the son። ልጁ ይበልጣል። ነገር ሁሉ ማሰሪያው መጠቅለያ ያለው ልጁ ጋር ነው። ገባቸው። ስለ እነሱ እንደተናገረ፣ ስለ እሱም እንደተናገረ ስለገቡት ራስህን የእግዚአብሔር ልጅ አድርገሃል ብለው ነው የመጡበት። ልጁ፣ ጮክ ብላችሁ እስቲ ልጁ በሉ። ከምዕመናን በበለጠ ሁኔታ እኛ እነሱን እንደሱ በሉ እንላቸው የለም እንዴ? እስቲ ጮክ ብላችሁ ልጁ በሉ። ልጁ እሱ ነው። እሱ ጋር ነው ያለው ነገራችን፣ ያለው እዛ ጋር ነው። እግዚአብሔር ልጁን ልኮ ነው። ልጁ ደግሞ እኛን ሊልከን ተጠርተን የገባ ነው። አንገታችንን ለዚህ ቀንበር የሰጠነው ስለ ልጁ ነው። የልጁ ጉዳይ ነው። ዕብራውያን ምዕራፍ 1 ቁጥር 1 እስከ 3 እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም ልጁም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ማን? ልጁ። መጨረሻ በቃ እግዚአብሔር በመጨረሻው መገለጥ ተገለጠ በልጁ። እንደዚህ ተብሎ እግዚአብሔርን ለማብራራት የሚቻለው በልጁ ብቻ ስለሆነ፣ ሌላ ስለሌለው።
ከሁሉም ጋር ተወዳድሮ በላጭ የሆነው፣ ከመላእክት ከነቢያት ጋር፣ ከካህናቱ ጋር፣ ከሌሎች ጋር ክብር ከሚገባቸው የሚባሉ አገልጋዮች ጋር ሁሉ ተወዳድሮ እሱ የበላይ ሆኖ የበለጠ ልጁ፣ ከሙሴ፣ ከኢያሱ፣ ከአሮን፣ ከቀደመው ኪዳን ጋር ተወዳድሮ የሚበልጥ ክብር ያለው እሱ ሆኖ ተገኝቶ የበለጠው ልጁ። ልጁ። አይኖቻችሁን ወደ እርሱ አድርጉ፣ ምክንያቱም ልጁ እሱ ነው። ኢየሱስን ተመልከቱ፣ ምክንያቱም ልጁ እሱ ነው። የሮሜ መጽሐፍ በጣም የሚያስገርም መጽሐፍ ነው። ብዙ ነገር ይዘረዝራል። ስለ ውድቀት፣ በእምነት ስለሚገኝ የእግዚአብሔር ጽድቅ፣ በእምነት ከጸደቁ በኋላ ያለውን በረከት፣ ከዛ በኋላ ደግሞ ያንን የሚያስረዳበት የጽድቅና የኃጢአት ምዕራፍ መጥቶ ተናግሮ ምዕራፍ 8 ጋር ሲመጣ በጣም የድል ነገር በኃይል ይናገራል። እዛ ምዕራፍ 8 ላይ የሚገርም ነገር ቁጥር 28ና 9 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ደግሞ ጠራቸው፣ ጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ብሎ ይናገራል። ለሁለት purpose ይህን ሁሉ የሰራው እግዚአብሔር ልጁ በኩር እንዲሆን፣ በብዙ ወንድሞች መካከል በኩር እንዲሆን አንደኛ purpose። ሁለተኛው purpose እነዚህ ደግሞ እግዚአብሔር የጠራቸው ደግሞ ማንን እንዲመስሉ? ልጁን እንዲመስሉ። ለካ ሁሉ ነገር ስለ ልጁ ነው። የእኛ መዳን የእግረ መንገድ ይመስለኛል። ዋናው ነገር ያለው ልጁን ማክበር ነው። አብ የፈለገው አንድያ ልጁን፣ የተደሰተበትን ልጁን ሊያከብረው ፈልጎ፣ ብዙ ፍሬ ሊሰጠው ፈልጎ እግዚአብሔር ልጁን ላከ። በብዙ ወንድሞች መካከል ሊያገነው፣ የበላይ ሊያደርገው ልጁን ላከ። አንድ። ሁለት ደግሞ እነዚህ ሁሉ ደግሞ በእርሱ አምነው የሚመጡት እሱን እንዲመስሉ፣ ቁርጥ እሱን እንዲመስሉ እግዚአብሔር ወሰነ። ጠራቸው፣ አጸደቃቸው፣ አከበራቸው። ስለ ልጁ ነው። እና ኢየሱስን ተመልከቱ ነው የሚለው። በቃ የሚለው ልጁ ነው። ኢየሱስን ተመልከቱ፣ ምክንያቱም ልጁ። እነዚህ ጎረምሳ ጓደኞች ልጆቻችን አንዳንድ ቀን እኔ የማላውቀውን ሰው ይዞ ይመጣል እና ከትምህርት ቤት ወይ ከቤተ ክርስቲያን የማላውቀውን ሰው ጓደኛዬን አመጣለሁ ይላል። ሲፈቀድለት ይዞ ይመጣል። እና ልጁ ከመግባቱ በፊት social security number ህ ምንድን ነው? እናት አባትህ ምን ይሰራሉ? አንተ ትምህርትህ እንዴት ነው? እና ምንም ብዬ ምርመራ አልመረምረውም። ምክንያቱም የመጣው በማን በኩል ነው? በልጄ በኩል ነው። እኔና ልጄ ነን የምንነጋገረው ጓደኞቹ ምን አይነት መሆን እንዳለባቸው እንጂ ያንን ኮርስ ከሰጠሁት በኋላና ኮርሱ ካለፈ በኋላ ግን ጓደኛ አለኝ ብሎ ሲያመጣ እቀበላለሁ። ልጅ ነው። Across the street ያለው ጎረቤት ግን እመጣለሁ ብሎ ሲለኝ ከሰው ጋር ከመጣ ማስተዋወቅ ግዴታ አለበት። ትንሽ ለእኔ more information መስጠት አለበት። የማላውቀውን ሰው ስለሆነ ይዞ የመጣው፣ ምክንያቱም ጎረቤት ነው። ወንድሞች፣ እናቶች፣ የተጠራነው ስለ ልጁ ልናወራ ነው። ሁሉን ወራሽ ያደረገውን ልጁን፣ ሁሉን የፈጠረበትን ልጁን፣ እግዚአብሔር እንዲህ ነው ተብሎ እንዲገለጥ፣ ራሱን እንዲገልጽበት perfect reflection ይሁን ብሎ እግዚአብሔር የላከውን ልጁን፣ በእርሱ የሚያምኑትን ሁሉ ሊያድናቸው ለዘላለም ሊቀ ካህንነት የተቀበለውን ልጁን፣ ታማኝ ሆኖ በአባቱ ፊት የተገኘውን፣ እንደ ልጅ በእግዚአብሔር ቤት ሁሉ ላይ የተሾመውን እርሱን ልጁን ነው እንድንሰብክ። ጌታ ይመስገን። ስለሆነ ፍጥረትን ከማውራት እግዚአብሔር እንኳንም አዳናችሁ። የሆነ የሚያስገርም ፍጥረት አቅርቦልን ስለ እሷ ሁል ጊዜ እንደ zoo ጠባቂ ሳወራ እንዳልኖር እግዚአብሔር ከዛ አወጣን። አሁን የምናወራው አንድ ወሬ ብቻ ስለማን ነው? ስለ ልጁ። ልጁ ደግሞ ሕያው ነው። ሐዋርያቶቹን እኮ የሐዋርያትን ሥራ መጽሐፍ ጀምረን ከዛ በኋላ ያሉትን መልእክት ስናወራ ንግግራቸው ስለ ልጁ ነው። እግዚአብሔር ልጅ ያለው ልጁም ኢየሱስ ክርስቶስ ነው። እናንተ ሰቅላችሁ ገደላችሁት፣ እግዚአብሔር ግን አስነሳው፣ በክብር ቀኙ በግርማው አስቀመጠው፣ ልጁ ነው እያሉ ይናገራሉ። እና በጣም የሚያበሳጯቸው ስደትም የሚበዛባቸው ለዚህ ነው። የሚያወሩት ስለ ልጁ ነው። እነሱ ደግሞ ሙጭጭ አድርገው የያዙት ነገር እኛ ምስክሮች ነን፣ አይተነዋል፣ ዳሰነዋል፣ እኛ ቀምሰናል፣ እኛ አድምጠናል፣ ነክተነዋል፣ የምናወራላችሁ ነገር እሱ ነው፣ ልጁ ልጁ እያሉ፣ ልጁ እያሉ አሉ። ልጁ፣ ሌላ ሌላ የለም፣ ልጁ እያሉ ነው የኖሩት። እና እሱም በታማኝነት አብሯቸው ሰራ። ሂዱ ብሎ ልኳቸው አብሮ ሄደ። እና በቃ ከጌታ ጋር እለምነዋለሁ። አንተ አባትህ ልኮህ መጥተህ ደስ አሰኝተኸው አከበርኩህ ብለኸው እሱ በክብር ተቀብሎህ ተልከህ ተልእኮህን ጥንቅቅ አድርገህ ፈጽመህ የተሄድክ ጌታ፣ እኔን ከላከኝ አንተ coach አድርገኝ፣ እኔም አንተን ልይህ፣ አንተን ልስማህ። እነዚህ ስፖርት ዓለም ላይ ጥሩ ችሎታ ኖሯቸው ወደ professional ጨዋታ ሊገቡ ሲሉ አንዱ በጣም የሚያዩት ነገር ለመምረጥም ለመመኘትም coach ኡን ነው፣ ማሊያውን አይደለም። ወይ ይሄ ማሊያ ደስ ይላል ብሎ አይገቡም። Coach ኡን ያያሉ። እና ባክህ አንተ coach አድርገኝ፣ ባክህ አንተ ምራኝ፣ እኔ ያንተ መስማት ስጠኝ። አንተ ተልከህ ጨርሰህ ሄደሃል። ልጅ ሆነህ አገልጋይ ሆነህ ከብረህ ሄደሃል። አንተ የታመንክ ሆነህ በእግዚአብሔር ቤት ሁሉ ላይ ተሹመሃል። የሚበልጥ ክብር የሚገባ ሆኖ ማንም የሌለውን ስም ተሰጥቶ ጉልበት ሁሉ የሚገዛለት ምላስ ሁሉ የሚያከብረው ትልቅ ክብርና ስም የተሰጠ፣ ባክህ አንተ coach አድርገኝ፣ ባክህ አንተ አሳየኝ፣ ባክህ አንተን ማየት ስጠኝ። በመጨረሻ እስትንፋሴም እሱን አይቼ መሄድ ነው የምፈልገው። እግዚአብሔር ያን እድል ይስጣችሁ። Just እሱን እያያችሁት እስከ መጨረሻው ድረስ till the end እሱን እያያ ሌላ ነገር ማውራት አትችሉም። እሱን እያያችሁት ከሆነ ወደ ሌላ እግሮቻችሁ አይሄዱም። እሱን እያያችሁት ከሆነ ሌላ ነገር መናፈቅ አትችሉም። እሱን እያያችሁት ከሆነ so attractive፣ attention ኣችሁን ሁሉ የሚወስድ ኢየሱስን እሱን ተመልከቱት። እንጸልይ። አኖዳቲ ካናማሹላባዲያ ተነስተን እንቁምና እስቲ አጭር ጸሎት እናደርጋለን። አጭር ጸሎት ተነስተን እንቁም። አውቃለሁ ስጋችን ብዙ ሊደክም እንደሚችል፣ ግን በውስጣችን ያለው መንፈስ እንፍቀድለት። ጌታ ሆይ አይኖቼን ክፈት በሉት። አይኖቼን ክፈት በሉት። ማዳቱ ካናማስያ ራባዲካሽያ በትንሣኤው ማግስት አጠገባቸው ቆሞ አላወቁትም ነበር ይላል። ከዚያ እግዚአብሔር ይጠብቀን። በእውነት አጠገባቸው ቆሞ በመንገድ አብሯቸው እየሄደ እያነጋገራቸው በተዘጋ ቤት ውስጥ ገብቶ አላወቁትም ነበር ይለናል። እግዚአብሔር ይጠብቀን። ከዛ አብሮህ በአገልግሎት ቦታ ያለውን እንድታውቀው፣ አብሯችሁ በቤተ ክርስቲያን በዚያ ሁሉ ሸክም ውስጥ አብሯችሁ የሚካፈልላችሁ እንድታውቁ ዘንድ፣ እናውቅ ዘንድ፣ እንረዳ ዘንድ፣ ዘመናችንን በጥሩ መጨረስ እንድንችል አይኖቻችንን በእሱ ላይ መትከል ያስተምረን። ከእሱ ሳናነሳ አይኖቻችንን መጨረስ እንድንችል። አናማቶ ካናማሺላባዲያ አልጌሌዲኒሞስ ሶሎክሮቪሌቤዴዲሞስ ዋረቢዴግላማሴ ራባዲግላማሲያ። ዘመኑ አስጨናቂ ነው። ነገር ግን መፍትሄው አይኖቻችን ወደሱ ማንሳት ነው። የምንሰማው ነገር ሁሉ ልብ የሚያወርድ ነው። መፍትሄው ኢየሱስን መመልከት ነው። ወገኖቼ፣ challenge የሚያደርጉን የሚገዳደሩን ነገሮች ብዙ ሊነሱ ይችላሉ። መፍትሄው ኢየሱስን ማየት ነው። ዛሬም እንደ ትላንትናው ታምራት ያደርጋል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። አናራማንቶላባሽያ ኤልካላማዶራ ላማሬቢዴግላማ ሴሬዴቦራ ቢዴግላማሲያ ኤለቤዴሌቦላ ማላግላባ ሴሬዴቦሽያ። ኢየሱስ ክርስቶስ አይለወጥም፣ አይለወጥም፣ አይለወጥም። ፍጹም ኢየሱስ ክርስቶስ አይለወጥም ለዘለዓለም። ኢየሱስ ክርስቶስ አይለወጥም፣ አይለወጥም፣ አይለወጥም። ፍጹም ኢየሱስ ክርስቶስ አይለወጥም ለዘለዓለም። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ አይኖቻችን ወደ አንተ አቅናልን።
እግዚአብሔር ዓይኖቻችን ወደ አንተ አቅናልን። እኛም ቤታችንም ልጆቻችንም ጌታ ሆይ ዓይኖቻችን ወደ አንተ እንዲቀኑ ጸልያለሁ። እግዚአብሔር ሆይ በምንሰማው ነገር ወደ ግራ እንዳንወሰድ፣ ወደ ቀኝ እንዳንወሰድ፣ የሰው አስተያየት እንዳይጎትተን እግዚአብሔር ሆይ እነሆ ጌታ እግዚአብሔር መንፈሳዊ እንኳ የሚመስል የሰው ነገር የስጋ ነገር እንዳይወስደን ጌታ እግዚአብሔር ሆይ መለየትን ስጠን ጌታ። ዓይኖቻችንን ባንተ ላይ እናርግ። ዓይኖቻችንን ባንተ ላይ እናርግ። ጴጥሮስም ውሃውን አይቶ ፈራ እንደሚለው ቃል አይሁንብን የኔ ጌታ። ዓይኖቻችን የምንፈራውን ነገር አይተው ካንተ ላይ እንዳይነሱ ጸልያለሁ። አናሪማ ጋዶስ ኤሊፕራፒድግላማሼሌ ፕሬቤዴግላማሲያ ዓይኖቻችን ወደ አንተ እንድናቀና መንፈስህን ስጠን፣ ጸጋህን ስጠን፣ አቅም ጉልበት ሁነን፣ ብርታት ሁነን የኔ ጌታ። ማናሲ ሬዲሞራ ባጋላማሲያ አንተን እያየን እሱን እዩት የምንል ሰዎች፣ አንተን እየተመለከትን እሱን ተመልከቱት የምንል ጌታ፣ አንተን እያየን ከአንተ ያየነውን እንድናወራ፣ ከአንተ ያየነውን እንድንሰራ እግዚአብሔር ሆይ አንተን ማየት እንዲሆን እኔ ጸልያለሁ። ወንድሞቼን አንተን ማየት እንዲሆንላቸው ጸልያለሁ። ለእህቶቼ አንተን መመልከት እንዲሆን ጌታ ኢየሱስ ሆይ ጸልያለሁ። That is our freedom። ነፃነታችን ያለው እዛ ጋ ነው። ጌታ ሆይ ነፃነታችን ያለው እዛ ጋ ነው። ክብራችን ያለው እዛ ጋ ነው። Confidence ኣችን ያለው እዛ ጋ ነው። አንተን በመመልከት ውስጥ ያለውን confidence ጌታ እግዚአብሔር ሆይ እንድናገኝ ጌታ ሆይ ስጠን። አናማ ሶራቢዳ ጋላማሲያ ዣላባሮቤ ደግላማሴሬ ዴቦራባ ጋላባሲያ ራቫላ ካላማዲያ አባሬ ቤኔግላማሴሌ ፔሬ ዴቦራባ ዳግላማንቴሬ ዴቦሸሌ ፔሬ ዴቦሲያ ኤለራማራባ ካናማሳ ክላማዲኔሞሲያ ትላንትናም ዛሬም ለዘላለምም ያው የሆንከውን ኢየሱስ ክርስቶስን አንተን የምናይ እነሆ አገልጋዮች አድርገን፣ አንተን የምናይ አገልጋዮች አድርገን። ናሪባ ዲግና ማሶሎ ቦሬ ቤደግላማሲያ የሴት ባሪያይቷ ዓይን ወደ እመቤቷ እንደሆነ፣ የወንድ ባሪያው ዓይን ወደ ጌታው እንደሆነ፣ የእኛ ዓይኖች ወደ አንተ እንዲነሱ፣ የእኛ ዓይኖች ወደ አንተ እንዲነሱ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። ዓይኖቻችን ወደ አንተ እንዲቀኑ፣ ዓይኖቻችን ወደ አንተ እንዲቀኑ፣ ልጅ ወደ ሆንከው፣ ልጅ ወደ ሆንከው፣ ክቡር ልጅ፣ አንድያ ልጅ ወደ ሆንከው፣ ሁሉን ጠቅልለህ ወራሽ ወደ ሆንከው ወደ አንተ ወደ ኢየሱስ ክርስቶስ ዓይኖቻችን እንዲቀኑ እጸልያለሁ። ሃናማ ሳላማዲያ ኤሌቬሬ ዴቦራ ማራጋና ማሳራ ዳባራ ባጋላባሲያ ኤልኬሬቤ ደግላማ ሸሌ ፔሬ ዴቦራ ባጋሲያ ክሮጊናቲያ የከበርከውን አንተን፣ ክብር የሚገባህን አንተን፣ በክብር የላከውን አንተን፣ በዘላለም ክብር ከፍ ያልከውን አንተን እንድናይ እግዚአብሔር ሆይ ጸልያለሁ። ኦ ጌታ ሆይ ጸልያለሁ። የታመንክን አንተ፣ የታመንክን አንተ ጌታ እግዚአብሔር ሆይ የታመንክን። የጎደለ ነገር ስናይ፣ የተበተነ ነገር ስናይ፣ አልሰበሰብ ያለን ነገር ስናይ፣ ያቃተን የማንችለው ነገር ሲገጥመን የታመንከውን ኢየሱስን፣ አንተን የታመንከውን ታማኝ ኢየሱስን የምናይበት ዓይኖች ይሁንልን። እባክህ ዓይኖቻችንን ለዚህ ክፈት፣ ዓይኖቻችንን ለዚህ ክፈት። ዛሬ ጸልያለሁ። ወንድሞቼ እህቶቼ በርትተው ጠንክረው ይህን challenge፣ ይህን ዘመን ጌታ ሆይ challenge ኡን ሁሉ ማለፍ እንድንችል ጌታ ኢየሱስ ሆይ challenge ኡን ማለፍ እንድንችል እባክህ እባክህ ጌታ ሆይ አንተ የተላከውን በአባትህ ቀኝ ስለኛ የምትኖረው ትልቅ ሊቀ ካህን አንተን እንድናይ፣ ሌላ መተኪያ የሌለህን አንተ ብቻ የሆንከውን እሱን እንድናይ ዓይኖቻችንን ከፈት። አናትሮላ ማሴክለቤዴሌሞሲያ ባልቴሌ ኤዴሊ ቦራባሽ አላፓዶራ ላማሴክለቤዴግላማሲያ ልባቸው ይደገፍ፣ መንፈሳቸው ይደገፍ፣ ውስጣቸው ይደገፍ። እግዚአብሔር ሆይ ዛሬ በወንድሞቼና በእህቶቼ ልብ ውስጥ ጌታ እግዚአብሔር ሆይ ተአምራት አድርግ፣ ተአምራት አድርግ። እግዚአብሔር ሆይ ተአምራት አድርግ፣ ተአምራት አድርግ። አናሳላማሮ ቤዴግላማሲያ ተአምራት አድርግ። እንደገና ዓይኖቻችን ወደ አንተ ይመለስ፣ ልባችን ወደ አንተ ይመለስ፣ አትኩሮታችን ወደ አንተ ይመለስ፣ አጽንኦታችን ወደ አንተ ይመለስ። ጌታ ዋናው ነገር አንተ ሁንልን፣ ቀዳሚው ነገር አንተ ሁንልን ጌታ፣ ቀዳሚው ነገር አንተ ሁንልን ጌታ ሆይ እንደገና ቀዳሚው ነገር አንተ ሁንልን። አንድ ነገር እናገርና በጸሎት እጨርሳለሁ። ከዛ ለፓስተር እለቃለሁ። እግዚአብሔር በቸርነትና በምሕረቱ ለእነዚህ ጠቢባን ኮከብ አሳይቷቸው ምስጢር ገለጠላቸው። ንጉሥ እንደሚወለድ ምስጢር ታወቀላቸው። ኮከቡ እየመራቸው ከሩቅ ከምስራቅ መጡ። ከተማ ሲገቡ የት ነው የተወለደው እያሉ ሰው መጠየቅ ጀመሩ። ኮከቡ ተሰወረ። ንጉሥ ሊጠይቁ ገቡ። ከንጉሥ ጋር የተነጋገሩትን ታስታውሳላችሁ። ንጉሡ በተንኮል ስታገኙት ንገሩኝ አለ። በሕፃኑ ላይ ደባ አድብቶ። መሐሪው አምላክ እግዚአብሔር ግን ከንጉሡ ቤት ሲወጡ ኮከቡ እንደገና ታያቸው ይላል። እንደገና ሲታያቸው ደስ አላቸው።
አሁን ዓይናቸውን ኮከቡ ላይ ያሳረፉ፣ ቀጥ አድርጎ ወደ በረቱ መራቸው። በዚያ ያገኙት፣ የያዙትን ስጦታ ሰጥተው ተንበርክከው ሰግደው መንገዳቸውን ሄዱ። እግዚአብሔር እንደገና ይህን ያርግልን። ዓይኖቻችንን እንደገና እግዚአብሔር በኢየሱስ ክርስቶስ ላይ ያድርገው። ሁኔታዎች ሸፍኖብን ቢሆን፣ ነገሮች ሸፍኖብን ቢሆን፣ ዓይኖቻችንን እንደገና እሱ በጠራን ጌታ፣ በስም ባወቀን ጌታ፣ ክብርንና ፍቅርን ባሳየን ጌታ፣ ሰው ባደረገን ጌታ፣ ማዕረግ በሰጠን ጌታ፣ ፍጻሜ አለህ በእኔ ዘንድ ብሎ በጠራን ጌታ፣ የኪሳራውን ዘመናችንን አስረስቶ ፍሬ እንድናፈራ እነሆ የልጁን ሕይወት በእኛ ውስጥ ባኖረ ጌታ፣ በጠራን ጌታ ላይ ዓይኖቻችንን እግዚአብሔር ያድርግልን። አባት ሆይ ጸልያለሁ። ስለ ብዙ ምክንያት ምናልባት ዓይኖቻችን ከጠራን ጌታ፣ ካዳነን ጌታ፣ ካወቀን ጌታ፣ ለራሱ ከለየን ጌታ፣ መንፈሱን ነው ከሰጠን ጌታ፣ ኪዳን ከእኛ ጋር ከገባ ጌታ ዓይኖቻችንን እንድናነሳ ልባችንን ያማለለ ነገር፣ ውስጣችንን የሰረቀ ነገር፣ ሐሳባችንን የከፈለብንን ነገር እባክህ ገላግለን፣ ገላግለን በዚህ ቃል ገላግለን ጌታ በድምፅህ ገላግለን ጌታ በመንፈስህ ኃይል። እንደገና ዓይኖቻችን ካንተ ጋር ይጣበቅ። የዓይናችን አምሮት አንተ ሁን። የልባችን ፍላጎት አንተ ሁን። የጠዋት የማታ ናፍቆታችን አንተ ሁን። አፋችን የሚያወራው ወደ አንተ ይሁንልን። ጌታ እግዚአብሔር ሆይ እግራችን የሚሮጠው ወደ አንተ ይሁንልን። ጌታ እግዚአብሔር ሆይ ቃል ኪዳኗን እንዳደሰች፣ የልጅነት ወራት እነሆ ወዳጇን እንደገና እንዳገኘች፣ እግዚአብሔር ሆይ በሙሉ ደስታ ጌታ ወደ ቤቷ እንደምትመለስ እንዲሁ እግዚአብሔር ሆይ ለእኛ ዛሬ ማታ እንዲሆንልን ከአንተ ጋር የታደሰ ቃል ኪዳን ይሁንልን። ወደ አንተ መመለስ ይሁንልን። ዓይኖቻችንን አንተን ማየት ይሁንልን። አንተን እነሆ አግኝተን ኮከቡን ሲያዩ እንደገና ደስ እንዳላቸው፣ አንተን እንዳዩ ደስ እንዳላቸው እንደዚያ ይሁንልን። ደስታ ይመለስ፣ ሰላም ይመለስ፣ በረከት ይመለስ፣ መከናወን ይመለስ፣ ሰላም ይመለስ፣ ከጌታ ጋር ያለው ኅብረት ይመለስ። ጌታ እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ።